ቸበለው ቸበለው አባቱን ገዳይ፣ ቸበለው እናቱን ገዳይ፣ ቸበለው ድርድር አያውቅም፣ ቸበለው በአገሩ ጉዳይ፣ ቸበለው አባዬ ግሌን፣ ቸበለው ባልኩኝ ለጋራ፣ ቸበለው ካቃራት ምስር፣ ቸበለው ግፍም ሳትፈራ፣ ቸበለው የተቆጣ እንደው፣ ቸበለው ፍቅር ታግሶ፣ ቸበለው
አድዋ።
ቸበለው ይሆናል ብሶ፣ ቸበለው።
አድዋ ልዩ ልዩ ታሪኮችን፣ ወጥ የሆኑ ስራዎችን በልዩ ልዩ ሀገራዊና ዓለም አቀፋዊ ጉዳዮች ላይ ትኩረት በማድረግ ዝግጅቶችን ማቅረብ ነው። አዘጋጅና አቅራቢ ግርማ መዓዛ።
ሳንጃው ጸባይ ሳንጃው ጸባይ ልቁረጠዋለ የራሴን ሳንጃው ጸባይ ሳንጃው ጸባይ ይሁን ይበጅ ለእኔም ለሷም ብዬ ማንንም አልፈራ።
ውቢቷ ሀገራችን ኢትዮጵያ በዓለም ጥንታዊ ከሆኑ ሀገራት በቀደምትነት ከሚጠቀሱት መሃል አንዷ የኛዋ ሀገር ኢትዮጵያ ነች።
ቸበለው ኧረ ቸበለው ቸበለው አባይ ለጋሱ ቸበለው ግብፅን አርሶ።
የራሷ የሆነ የከበረ ባህል፣ ልምድ፣ የአኗኗር ዘይቤ፣ መንፈሳዊና ቁሳዊ ባህሉ ተማክሎ ከሚፈጥረው አስደናቂ ውብ ቀለማት በተጨማሪ በዓለም ልዩ የሚያደርጋት የራሷ የሆነ የዘመን አቆጣጠር ያላት ሀገር መሆኗ ነው። በዛሬው ዝግጅቴ በኢትዮጵያ የዘመን አቆጣጠር ላይ ተመስርተው ከተጻፉት መጣጥፎች ያሰባሰብኩትን በዘመን አቆጣጠር ታሪካችን ላይ ትኩረት ያደረገ መጠነኛ ዝግጅትን ማቅረብ ይሆናል።
ደፍረው እዚህ ድረስ ሲሉት ካልሰማ አሳደግ በለው አባት ጎራዴ በተሰቀለው።
በዓለማችን ላይ የራሳቸው የሆነ የዘመን አቆጣጠር ያላቸው አህጉራትና ብሔሮች፣ ጎሳዎች ያሉ ቢሆንም በዋናነት ዓለም የመዘገበችው አራት ብቻ ናቸው። እነሱም አንደኛ የጎርጎሮሳውያን የዘመን ቀመር፣ ሁለተኛ የአይሁዳውያን የዘመን ቀመር፣ ሶስተኛ የአረቦች የዘመን ቀመር፣ አራተኛ የኛው የኢትዮጵያ የዘመን ቀመር ነው። የኢትዮጵያ የዘመን አቆጣጠር የሚጀምረው ከፍጥረተ ዓለም ከፍጥረተ ፀሐይ፣ ከፍጥረተ ጨረቃ እና ከፍጥረተ ከዋክብት ጋር የተያያዘ ሲሆን የሚጀምረውም ደግሞ ጥንት ከሚለው ነው። ጥንትነቱም ከዚሁ ዓለም ከፀሐይ፣ ከጨረቃ፣ ከከዋክብት መፈጠር ጋር የተያያዘ ሲሆን በፀሐይ የአቆጣጠር ሶስት ጥንታት ይገኛሉ። እነሱም አንደኛ ጥንተ ዕለት። ጥንተ ዕለት እሁድ ሲሆን በዚህ ቀን ሰማይና ምድር የተፈጠረበት ቀን ነው። ሁለተኛ ጥንተ ቀመር። ይህ ዕለት ሰሉስ ማክሰኞ ሲሆን በዚህ ቀን በዓለም ውስጥ የሚገኙ ፍጥረታት፣ እጽዋት፣ አዝርዕት፣ አታክልት የተፈጠሩበት ቀን ነው። ሶስተኛ ጥንተ ዩን። ጥንተ ዩን ረቡዕ ሲሆን በዚህ የቀንና የሌሊት መክፈያ የሆነ ፀሐይና ጨረቃ እና ከዋክብት የተፈጠሩበት ቀን ነው። ይህ ማለት ፀሐይ ማለት ነው። ከዚህ ሁኔታ በመነሳት የኢትዮጵያ የዘመን አቆጣጠር የጀመረው ዓለም ከተፈጠረ ጊዜ ጀምሮ ነው። ስለ ዘመነ ቆጠራ ስንናገር ዓለም ከተፈጠረ ዘመን ከተቆጠረ ብለን ስንል የዘመን ቆጠራችን ከስነ ፍጥረታት ጋር የተቆራኘ እንደሆነ ነው። ዘመኑም በዑደት የሚመጣ ነው። አዋዳት የሚለው ኦደ ከሚለው የግዕዝ ግስ የተገኘ ሲሆን ዞረ ማለት ነው። የዘመን መቁጠሪያ ጅማሮ ከስነ ፍጥረት ጋርም የተያያዘ ነው። ሳጢሱ፣ አምስቱ፣ አምስቱ፣ ራብዒቱ፣ ራብዒቱ፣ ሳልስቱ፣ ሳልስቲ፣ ካልኢቲ፣ ካልኢቱ፣ ኬክሮስ፣ ኬክሮሱ፣ ሰዓታት፣ ሰዓታቱ፣ ሳምንታት፣ ሳምንታቱ፣ ወራት፣ ወራቱ፣ ዓመታት፣ ዓመቱ፣ አዝመናት እየሆነ ዛሬ ካለንበት ላይ ደርሰናል። ሳድሲት፣ አምሲት፣ ራብዒት ወዘተ ተብለው የተገለጹት በዘመኑ አነጋገር ማይክሮ ሰከንድ፣ ሰከንድ እንደማለት ነው። እጅግ በጣም ደቃቅ የሆኑ የጊዜ መለኪያዎች ናቸው። ጊዜያቸውም ወይም ቆይታቸውም ከአይን ቅጽበት ያነሰ በመሆኑ አንጠቀምባቸውም። በመሆኑም የተለመዱ አይደሉም። የዓመተ ምሕረት ዘመን አቆጣጠራችን ከጎርጎሮሳውያን አኖ ዶሚኒ በ7 ወይም በ8 ዓመት ወደ ኋላ የቀረ ነው። ይህም የራሱ የሆነ ታሪክ ያለው ነው። ከአውሮፓውያን ወይም ከጎርጎሮሳውያን የዘመን ቀመር ለምን አንሰን? የልዩነት ታሪኩ ምክንያቶቹስ ምንድን ናቸው? ኢትዮጵያ ከአውሮፓውያን የዘመን ቀመር ለምን ዘገየች ስንል አውሮፓውያን አዳም ከተፈጠረበት ዘመን ጀምሮ በገነት የቆዩባቸውን 7 ዓመት ከአንድ ወር ከ17 ቀን ጨምሮ አዳም በፍርድ ወይም በዘመነ ፍዳ በሲኦል የቆየባቸውን 5500 ዘመናት ሲቆጥሩ የመጡ መሆናቸው እና ክርስቶስ ሲወለድ በእነሱ የዘመን አቆጣጠር 5507 ዓመት ከአንድ ወር ከ17 ቀን በመሆኑ ነው። ይህም ሊሆን የቻለው ክርስቶስ እመጣለሁ ካለበት ዘመን ዘግይቶ ስለመጣ ሳይሆን አውሮፓውያን አዳም በገነት የነበረበትን ዘመን ጨምሮ በአንድ ላይ ስለቆጠሩት ነው። የኢትዮጵያ የዘመን አቆጣጠር የሃይማኖት አባቶች መጽሐፍትን አጣቅሰው ሲገልጹት ኢትዮጵያ ከአውሮፓውያን የዘመን አቆጣጠር የዘገየችበት አዳም በገነት ቆይቶ ዕፀ በለስ በልቶ ወደ ሲኦል ሲወርድ እና በኋላ ላይ በመጸጸት ሱባኤ በመግባት ከፈጣሪው የተስፋ ቃል ከተሰጠበት ዕለት ጀምሮ ስለምንቆጥር ነው ብለዋል። አዳም በገነት የቆየባቸው 7 ዓመት ከ1 ወር ከ17 ቀን የደስታ ጊዜ ስለነበሩ እና የአዳም ዕድሜውና ዘመኑ መቆጠር የጀመረው የተስፋ ቃል ከተሰጠበት ጊዜ ጀምሮ ስለሆነ ኢትዮጵያ አዳም ዘመን የቆጠረበትን ጊዜ መሰረት አድርጋ ቆጠረች። በዚህም ከጎርጎሮሳውያን ጋር ሲነጻጸር የዘገየ ለመሆን ቻለ። እነሱ የሚቆጥሩት አዳም ከተፈጠረበት ዘመን ጀምሮ ያለውን ሲሆን ኢትዮጵያ ደግሞ የሰው ዘር ሁሉ መጀመሪያ የሆነው አዳም ከቆጠረበት ዘመን ጀምሮ ስለምትቆጥር እንደሆነ ታሪኩን ይነግሩናል። ይኸውም ከኢየሱስ ክርስቶስ ልደት በፊት የነበረው 5500 ዘመን ዓመተ ፍዳ ዓመተ ኩነኔ ይባላል። ይህም 5500 ዘመንን ዘርዘር አድርገን ሲታይ ከአዳም እስከ ኖህ ያለው ዘመን 2250፣ ከኖህ እስከ ሙሴ 1588፣ ከሙሴ እስከ ሰለሞን 599፣ ከሰለሞን እስከ ልደተ ክርስቶስ 1063፣ በድምሩ 5500 ዘመን ይሆናል። ከክርስቶስ መወለድ በኋላ ያለው ዘመነ ዓመተ ምሕረት ዓመተ ሥጋዌ ወይም ሐዲስ ኪዳን ይባላል። ለምን ዓመተ ምሕረት ተብሎ ሊጠራ ቻለ? ክርስቶስ አዳም በድሎ ሲፈረድበት በማዘንና በማልቀስ በመጸጸት ሱባኤ ገብቶ ሲለምነው 5 ቀን ተኩል ሲፈጸም አድን አለው ያለው ቃል ለመፈጸም ቃል ከገባለት ቀን ሳይጨምር ሳይቀንስ መጥቶ አድኖታል። ለዚህም ይህ ዘመን ዓመተ ምሕረት ዓመተ ሥጋዌ ይባላል። የዘመን ብሉይ እና የዘመን ሐዲስ ድምር በጠቅላላው ዓመተ ዓለም ይባላል። አውዳት የሚባሉት ይህንን ዓመተ ዓለምን የምንሰፍርባቸውን የምንለካባቸው ናቸው። እነሱም በቁጥር 7 ናቸው። እነዚህም አንደኛ አውደ ዕለት ከሰኞ እስከ እሁድ ያሉ ቀናት ሲሆኑ እነዚህ ቀናት በየሳምንቱ ተመላልሰው ወይም እየዞሩ የሚመጡ ናቸው። እነዚህም ሳምንታት እየተመላለሱ ወራትን ይፈጥራሉ። ሁለተኛ አውደ ወርሃ አንድ ወር የሚባለው በፀሐይ ሙሉ 30 ቀን ሲሆን በጨረቃ አንድ ጊዜ አንድ ወር 29 ቀን አንድ ጊዜ በሌላኛው ወር 30 ቀን ይሆናል። ይህ በ30 ቀን በየወሩ እየተመላለሰ አውደ ዓመትን ይሰራል። ሶስተኛ አውደ ዓመት በፀሐይ 365 ቀን ከ15 ኬክሮስ 12 ሲባዛ በ30 360 እና 5 ጳጉሜን ሲሆን በጨረቃ 354 ቀን ከ22 ኬክሮስ ነው። ከላይ አውደ ወርሃ በጨረቃ አንድ ጊዜ 29 አንድ ጊዜ 30 ቀናት ብለናል። ይህም ማለት በሂሳብ ቀመር ስንመለከት 6 ሲባዛ በ29 174፣ 6 ሲባዛ በ30 180፣ ሁለቱ ሲደመር 174 እና 180 በአጠቃላይ 354 ቀናት ይሆናሉ። አራተኛ አውደ አብቄት ንዑስ ቁጥር 19 ሲሆን በየ19 ዓመት ዞሮ የሚመጣ ነው። ምክንያቱም ፀሐይና ጨረቃ ተረክቦ የሚያደርጉት ጉዞ ነው። ፀሐይና ጨረቃ ሁለቱም በዕለተ ሮብ በአንድ መስኮት ውስጥ የተፈጠሩ ሲሆን ከዛን ጊዜ ጀምሮ ዑደት ያደርጋሉ። በየዓመቱ ፀሐይ ሙሉ 365 ቀናት ስትዞር ጨረቃ ግን 354 ቀናትን ብቻ ትዞራለች። በመካከላቸው ያለው ልዩነት 11 ቀን ሲሆን ይህም ጥንተ አብቄት ይባላል። ሁለቱ በየዓመቱ ተለያይተው ሲዞሩ ቆይተው በየ19 ዓመት አንድ ጊዜ በተፈጠሩበት ሆሄያት መስኮት ይገናኛሉ። ይህም አውደ አብቄት ይባላል። ዞሮ የሚመጣ ነው። በየ25 ዓመቱ እና ዕለቱ ከወንጌላዊ ጋር ይገናኛል። ዕለቱ ፀሐይ የተፈጠረችበት ቀን ሮብ፣ ወንጌላዊው ደግሞ የወንጌላዊውን የመጀመሪያ ቅዱስ ማቴዎስ የሚገኙበት ነው። ሊቃውንቱ ሮብ ማቴዎስ ይሉታል። ስድስተኛ አውደ ማህተም ማዕከላዊ ቀመር 76 ዓመት ነው። 76 ዓመት የሆነው በ76 ዓመት አንድ ጊዜ አብቅቴውያን ወይም ወንጌላውያን ይገናኙበታል። ማህተም ማለት መፈጸሚያ፣ መደምደሚያ ወይም መጨረሻ ማለት ነው። ለምን መጨረሻ ማህተም ተባለ ሲባል የአብቄት እና የወንጌላውያን መጨረሻ የሚገናኙበት ስለሆነ ነው። በ76 ዓመት አንዴ የአብቄት ፍጻሜ 18 እና የወንጌላውያን ፍጻሜ ዮሐንስ ይገናኛሉ። የቀመር የቁጥር መጀመሪያ ማክሰኞ፣ የወንጌላውያን መጀመሪያ ማቴዎስ ሲሆን የቀመር መጨረሻ ሰኞ፣ የወንጌላውያን ፍጻሜ ዮሐንስ ነው። እንዲል አብቅቴ 18 የሚሆነው በየ19 ዓመት ሲሆን 18 በሆነ በዓመቱ አበቅቴው 0 ነው የሚሆነው። በየ19 ዓመቱ 18 ቢሆንም ግን ከወንጌላዊው ጋር ማለትም ወንጌላዊው ዮሐንስ ከሚሆንበት ዓመት ጋር የሚገናኙበት በ76 ዓመት አንድ ጊዜ ብቻ ነው። ለዚህም ነው አውደ ማህተመ 76 የሆነው። ሰባተኛ አውደ አብይ ቀመር። አብይ ቀመር 532 ዓመት ነው። በዚህ ሰዓት ሶስት ነገሮች በጋራ ይገናኛሉ። እነዚህም ዕለት፣ አበቄት፣ ወንጌላዊ ናቸው። ዕለተ ሰኞ አበቄት እና ወንጌላውያን፣ ወንጌላዊው 18 አበቅቴ እና ወንጌላዊው ዮሐንስ ይሆናል። 18 አበቅቴ ለአበቅቴ ፍጻሜ፣ ወንጌላዊው ዮሐንስ ለወንጌላውያን ፍጻሜ ነው። በተጨማሪ እዚህ ጋር ሶስተኛ ሆኖ ለአባይ ቀመር መገኛ የሆነው ዕለት ነው። ዕለቱም ሰኞ ነው። የቀመር መጀመሪያ ማክሰኞ ነው። የቀመር መጀመሪያ ማክሰኞ ከሆነ ፍጻሜው ደግሞ ሰኞ ይሆናል ማለት ነው። እነዚህ ሰባት አዋዳት ሲሆኑ አዋዱን የተባሉት አንድ ጊዜ ተፈጽመው ወይም ታይተው የሚቀሩ ሳይሆን በሌላ ጊዜ ተመልሰው የሚመጡ በመሆናቸው ነው። ከነዚህ አውዳት ውስጥ በዓላትና አድዋማት በሚመጡበት ጊዜ በዋናነት የሚያስፈልጉት ሶስት ናቸው። እነሱም አብይ ቀመር 532 ዓመት ትልቁ መስፈሪያ ሲሆን ከዚህ በላይ ስለሌለ አባይ ወይም አብይ ወይም ትልቁ ተብሏል። ማዕከላዊ ቀመር 76 ዓመት መካከለኛ መስፈሪያ ሲሆን በትልቁ መስፈሪያና በትንሹ መስፈሪያ መካከል ስለሆነ ማዕከላዊ ቀመር ተብሎ ይታወቃል። ንዑስ ቀመር 19 ዓመት ነው። ንዑስ ማለት ትንሽ ማለት ነው። ከሌሎቹ ትንሽ በመሆኑ ንዑስ ቀመር ተብሏል። በእነዚህ የታሪክ እውነታዎች ላይ ተመስርቶ ኢትዮጵያ ከሌሎች የዓለም ሀገራት በተለየ መልኩ የራሷ የሆነ የቀን መቁጠሪያ እንዲኖራት አድርጓታል። ጥንታዊቷ ሀገራችን ኢትዮጵያ ታሪኳ ገና ብዙ ምርምርና ጥናቶች የሚጠይቁ እጅግ የበዙ የታሪክ ሀብት ያላት ሀገር ነች። የታሪክ ምሁራኖች በሚያደርጉት ጥልቅ ጥናት መሰረትነት ኢትዮጵያ ባላት ልዩ የታሪክ ሀብት ልዩ ትኩረት የሚሰጣት ሀገር እንደምትሆን ምንም አንጠራጠርም። እኔም የዛሬውን ዝግጅቴን በዚሁ የጨረስኩ የምሰናበታችሁ ግርማ ማዛ ነኝ። ሳምንቱ የሰላም ሳምንት ለሁላችንም ይሁን። ኢትዮጵያ ለዘላለም ትኑር።